ሰላም፣ እንዴት አመሻችሁልኝ? ውድ የአዶት እናት YouTube channel ተከታታዮቼ፣ subscribe እያደረጋችሁኝ እያበረታታችሁኝ ስለሆነ ከልብ አድርጌ ነው የማመሰግናችሁ። በጣም ነው የምወዳችሁ። በጣም በርካታ አስተያየቶችንም በ Messenger እያደረሳችሁኝ ነው። ደግሞም አዳዲስ ታሪኮችን ሀሳባችን እያካፈላችሁኝ ነው። በዚህ ርዕሰ ጉዳይ ላይ ብትሰሪ ጥሩ ነው እያላችሁ ደግሞ ሀሳባችሁን የምትሰጡኝም ሁላችሁንም ከልብ አድርጌ ነው የማመሰግነው። አሁንም የአዶት እናትን YouTube subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። አብረን እንስራ፣ እየተመካከርን እንስራ። አዳዲስ ታሪኮች ደግሞ እያመጣችሁልኝ ነው። አንዳንድ ቤተሰቦች ደግሞ እስኪ እንመካከር በማለት በውስጥ መስመር እኔን እያማከራችሁ ለትዳራችሁ የሚሆን መፍትሄ ከኔ ለመውሰድ ዝግጁ ናችሁ እና በጣም አድርጌ ነው ማመሰግናችሁ። ዛሬ ያው ከእናንተው የተሰጠኝ ርዕስ አለ። በዚህ ርዕሰ ጉዳይ ላይ ነው የምንነጋገረው የምናወራው። ምንድን ነው መሰላችሁ የዛሬ ርዕሰ ጉዳዬ? ልጆች ወላጆችን መቆጣጠር ሲጀምሩ በቤተሰብ መካከል የሚፈጠረውን፣ በወላጆች በተለይ የሚፈጠረውን feeling ወይንም በቃ ስሜት የሚነካ ወይም የሚገልጽ ሀሳብ ነው ይዤ የቀረብኩት። ይህንን ሀሳብ ከአንዳንድ ሰዎች ነው የወሰድኩት። ማለት ይህንን የታዘቡ ሰዎች በዚህ ርዕሰ ጉዳይ ላይ አንዳንድ ነገር ሀሳቦችን ብታካፍይ ስላሉኝ ሀሳቡን የሰጣችሁኝንም ከልብ አመሰግናለሁ። ግን በጣም ጥሩ ሀሳብ ስለሆነ፣ አንድም ቤተሰባዊ ግንኙነትን የሚያሻክር ጉዳይ ስለሆነ ብንነጋገርበትና የመፍትሄ ሀሳብ ብንሰጥበት ብዬ ነው ይዤ የቀረብኩት። ምንድን ነው መነሻ ሀሳቡ? ብዙ ጊዜ ያው እኛ ወላጆቻችን፣ እኛም ወላጆች ነን፣ አሁን ወላጅ ነኝ። ወደፊት ልጆቼ ደግሞ ሲያድጉ ወይ እኔ በእነሱ ቁጥጥር ስር ውላለሁ ወይ ደግሞ ራሴን እንደቻልኩኝ እኖራለሁ። ግን በአብዛኛው ኢትዮጵያዊ ወላጆች በልጆቻቸው ቁጥጥር ስር ይወድቃሉ። በተለይ እድሜያቸው እየገፋ ሲመጣ፣ ራሳቸውን ማስተዳደር ሲያቆሙ፣ specially በኢኮኖሚ support መደረግ ሲጀምሩ ብዙ ጊዜ በልጆቻቸው ቁጥጥር ስር ይገባሉ ማለት ነው። በዚህ ጊዜ የሚፈጠር በጣም ከፍተኛ የሀሳብ ግጭት አለ። ወላጆች ብዙ አውጥተው የማይናገሩት፣ ለብቻቸው የሚብሰለሰሉበት ወይ ደግሞ ለብቻ ለራሳቸው አቻ እያማከሩ እያዘኑ እድሜያቸውን እስከ ሞታቸው ድረስ እያዘኑ የሚኖሩበት ጉዳይ አለ። በተለይም በቤተሰብ ውስጥ ትልቅ ልጅ ሊሆን ይችላል። በኢኮኖሚ አቅሙ ከፍተኛ የሆነ ልጅ ሊሆን ይችላል። ቤተሰቡን የሚያስተዳድር ልጅ ሲሆን ሁሉ ነገር በልጁ ቁጥጥር ስር ይገባል እና እነዛ ወላጆች ምን ይሆናሉ? በገዛ ቤታቸው በቃ ታዛዥ ሆነው ይቀመጣሉ። ትልቅ ሆነው በጣም አርጅተው በስተርጅናቸው ያንን እያዘዙ ልጆቻቸውን ያሳደጉበትን ቤት ልክ እንደ ሕፃን ታይተው በልጆቻቸው ቁጥጥር ስር ይወድቁና ብዙ ወላጆች በሀዘን እድሜያቸውን በቃ እስከ ሞት ድረስ በሀዘን የሚያሳልፉ በጣም ብዙ ወላጆችን አውቃለሁ። ብዙዎቻችሁም ደግሞ እነዚህን ወላጆች ታውቃላችሁ። እና እዚህ ነገር ላይ በደንብ መነጋገር አስምረን ማለፍ አለብን። ምንድን ነው፣ መጀመሪያ ደረጃ ወላጆቻችን በየትኛውም የኢኮኖሚ ደረጃ ይኑሩ፣ እኛን ወልደው አሳድገው አስተምረው ለቁም ነገር አድርሰውናል። ምናልባት የጊዜ ጉዳይ ሆኖ እነሱ ዛሬ ወይ ጡረተኛ ሆነው ሊሆን ይችላል፣ ወይ ደግሞ በፊት መኖሪያ ቤት ሳይኖራቸው ቀርቶ ምናልባት ዛሬ እናንተ መኖሪያ ቤት ሰርታችሁላቸው ሊሆን ይችላል፣ ወይ ደግሞ ተቆራጭ እያደረጋችሁላቸው እየኖሩ ሊሆን ይችላል። ምንድን ነው እንደዚህ አይነት ቤት በብዛት በብዛት የሚታየውን ከ100 90% የሚሆነው ቤት ውስጥ የሚታየው ነገር ልጅ ወላጁ ሲቆጣጠር ነው የምናየው። ወላጅ ነው ልጅን ሲቆጣጠር የነበረው አይደለ? ከዛ ደግሞ ይገላበጣል ነገሩ። ምን ይሆናል? ልጅ ወላጁን የሚቆጣጠር፣ ወላጆች ደግሞ በልጅ ቁጥጥር ስር የሚወድቁ ይሆናሉ። በቃ የዛን ጊዜ እንደምን ይቆጠራሉ? ምንም እንደማያውቅ፣ እንደ ፋራ፣ ምንም በቃ ምንም እንደማያገለግል፣ ከሱ ውጪ ህይወት እንደሌላቸው እየተደረገ በጣም በቃ ብዙ ቤተሰብ ላይ፣ ብዙ እናት አባቶች ላይ ሀዘን ሲፈጠር ይታያል። እና ብዙ ጊዜ ምንድን ነው psychological ም የሚነገረው፣ ወንዶቹ ቤት ውስጥ በመነጫነጭ ነው ሀሳባቸውን፣ ወንዶች ሲሸመግሉ ማለት ነው፣ ሀሳባቸውን በመነጫነጭ ወይ በመናገር ወይ በመሳደብ ወይ ጠጥቶ ሀሳብን በማውጣት ይገልጹታል። ሴቶቹ ደግሞ ለእድሜ እኩዮቻቸው ያለባቸውን ችግር እያዋዩ ነው። እዛ ጋ ነው በቃ መፍትሄ፣ ሌላ ሰው መፍትሄ እንዲፈልግላቸው በቃ እፎይ የሚሉት ለነዛ ጓደኞቻቸው እያዋዩ ነው። ምንድን ነው የሚሆነው? ልጆቻቸው አያዳምጧቸው። ምንድን ነው የሚሆነው? እንደዚህ አይነት ቤተሰብ ውስጥ ልጅ አድማጭ አይሆንም በፍጹም። በቃ ሁሉም ነገር በሱ ቁጥጥር ስር ይወድቃል። የሚያዛቸው እሱ ነው። አጎራረሳቸውን የሚነግራቸው፣ አረማመዳቸውን፣ አዋዋላቸውን፣ ህይወታቸውን እንዴት እንደሚመሩ everything ያ ልጅ ነው manage የሚያደርገው። በቃ እነዛ ያ እንደዛ ሲያዙበት የኖሩበትን ቤት እሱ ተቆጣጣሪ ይሆናል ወይም እሷ ተቆጣጣሪ ትሆንና ወላጆችን ማስመረር ነው የሚጀምሩት። ምን ነው ሞቴን ባፈጠነው፣ ምን ነው በሞትኩ፣ ምን ነው እንደው ምን ነው ያኔ ይህን ነገር ሳላይ በወሰድከኝ። እንደውም ምን ይላሉ የድሮ ሰዎች፣ አምላኬ በልጅ እጅ አትጣለኝ፣ የልጅ እጅ አታሳየኝ ይላሉ። መነሻቸው ምንድን ነው የሚሆነው? ልጅ ብዙ ጊዜ እናቱን አባቱን መጦር የሚጀምር ከሆነ በቃ እንደዚህ አይነት ታሪክ ነው የሚፈጠረው ብዙ ቤተሰብ ውስጥ። ጥቂት ጥቂት ልጆች ደግሞ ጥሩ የሉም ማለት አይደለም፣ ግን ብዙ ቤተሰብ ውስጥ ይሄንን ቤት እንዲያድርገው፣ በዚህ ብር አከራየው፣ በዚህ በኩል ይሄ ይውጣለት፣ ይሄ ይሸጥ፣ ይሄ ይለወጥ፣ ይሄ ይቀመጥ፣ በቃ በእነሱ ንብረት ጭምር ማዘዝ ይጀምራል። ወይ ልጆቹ ሶስት፣ አራት፣ አምስት ሊሆኑ ይችላሉ። ከነዛ መካከል በኢኮኖሚ ከፍተኛውን ድርሻ ይዞ ቤተሰቡን የሚያስተዳድረው ልጅ እንደዚህ ቤተሰቡን ማሽከርከር ይጀምራል። በዚህ ጊዜ ምን ይፈጠራል? በወላጆች ላይ ሀዘን ይፈጠራል ማለት ነው። መጽሐፍ ቅዱስ ምን ይላል መሰላችሁ? ሁላችሁም የምታውቋት ከአስርቱ ትእዛዛት አንዱ ምንድን ናት? እናት አባታችሁን አክብሩ ነው የሚለው። እናት አባት ማክበር ማለት የገንዘብን support ማድረግ ብቻ አይደለም። ገንዘብ support ማድረግ ማክበር አይደለም። እሱ ስላላችሁ ነው የምታደርጉላቸው። Support ማድረግ የማይችል ልጅ አያደርግም፣ አይረዳም እናት አባቱን። ስላላችሁ ማድረግ ስለምትችሉ ነው ያደረጋችሁላቸው። እንኳን ለእናት ለአባት ለማንኛውም ሰው ያለው ሰው ይጦራል። ምንም የታወቀ ነው። ለአቅመ ደካማ፣ ለትልልቅ ሰዎች የሚጦሩ ብዙ ሰዎች አሉ፣ ላልወለዷቸው ሰዎች ማለት ነው። ስለዚህ እናንተ የምትጦራቸው ስላላችሁ ነው፣ አቅም ስላላችሁ ነው። ያ ማለት እናት አባትን ማክበር አይደለም። እናት አባትን ማክበር ማለት የእናት አባትን ስሜት ማዳመጥ፣ እናት አባት የሚሉትን ነገር መስማት፣ እናት አባቶች በራሳቸው አይምሮ እንዲንቀሳቀሱ መፍቀድ ማድረግ ነው እንጂ የነሱን አይምሮ ተቆጣጥሮ ገንዘብ መስጠት አይደለም እናት አባት ማክበር። በቃ አንዳንድ ቤትማ አባት አይደመጥም ወይ ደግሞ አንዳንድ ቤት ምን አለ፣ እናትና አባትን የሚከፋፍሉ ልጆች አሉ። ያኔ እናቴን እንዲያሰቃይቷት አባቴ አሁን የት አባቱ እዛ ይማቅ የሚሉ ልጆች አሉ። አድገው እነሱ ትልቅ ሆነው እነዛ እናትና አባት እኮ እነዚህ ልጆች ወልደው ሲያሳድጉ ድረስ አብረው የኖሩ ናቸው። ሰው ሳይፋቀር ብዙ ዓመት አብሮ አይኖርም። ይህንን መገንዘብ ያስፈልጋል። አንዳንድ አባቶች ኃይለኛ ሊሆኑ ይችላሉ። ይህንን ኃይለኛ ባህሪ ደግሞ እናቶች ተቀብለው ነው የኖሩት ያንን ያክል ዓመት። እናንተ ወልዳችሁ ተወልዳችሁ ስለደረሳችሁ አይደለም ፍርድ የምትሰጡት። ብዙ ቤት ስለምመለከት ነው ይህን ነገር። አባታቸው ተባብረው የሚጨቁኑ ልጆች አሉ፣ ለእናታቸው አይደለም። አንዳንድ ቤት ደግሞ እናታቸውን ተባብረው የሚጨቁኑ ልጆች አሉ። አባታችን እንዲያርገዋለች፣ እንዲበድለዋለች፣ እንዲህ ትናገረዋለች በማለት ማለት ነው። ለምንድን ነው ባልና ሚስት መካከል የምትገቡት? እንደዚህ አይነት ልጆች በቃ እናንተ የሚጠበቅባችሁ እነሱ የሚጎልባቸውን ነገር ማድረግ ነው እንጂ በእነሱ ኑሮ፣ በእነሱ ሕይወት፣ ትላንትና በመሰረቱት ባቆዩት ትልቅ መሰረት ላይ ገብታችሁ ምሰሶ ማናጋት የለባችሁ። አንዳንድ ልጆች እኮ እናትና አባታቸውን ሁሉ የሚያፋቱ ልጆች አሉ። የሚያፋቱ በማያገባቸው ገብተው ማለት ነው። የድሮ ሰው በነገራችን ላይ ባሌን አፈቅረዋለሁ አትልም ሴቷ። ወንዱም ብዙ ጊዜ ሚስቴን አፈቅራታለሁ አይልም፣ ግን ይዋደዳሉ። መዋደዳቸውን የሚገልጹት ወይ በዝምታ ነው ወይ በንጭንጭ ነው። ይሄ ሰውዬ የት ሄደ? ይሄ ሰውዬ ደግሞ አመሸ ይላሉ እናቶች። ይሄ ሰውዬ የት ወጣ? እጭ ምናምን ይላሉ። ይሄ ማለት መውደዳቸውን የሚገልጹበት መንገድ ነው የድሮ ሰዎች። ወንዱም ደግሞ አንቺ ሴትዮ የት ነው የምትሄጂው? የት ነው ጥለሽኝ የምትሄጂው ይላሉ። ይሄ የጥላቻ ምልክት አይደለም። ሚስታቸውን በመፈለግ ነው፣ አጠገባቸው እንድትሆንላቸው ፍቅራቸውን የሚገልጹበት መንገድ ነው። በቃ ይሄ እንደ ዛሬ ማሬ፣ honey፣ ፍቅሬ አይባባሉም የድሮ ሰዎች። የድሮ ሰዎች በእንደዚህ አይነት ሁኔታ ነው ፍቅራቸውን የሚገላለጹት። እኛ ግን ምንድን ነው የሚመስለን ልጆች በቃ አባቴ እናቴን አይወዳትም፣ እናቴ ደግሞ አባቴን አይወደውም ብለው ነው የሚያስቡት። ለብዙ ጊዜ እንደዚህ የሚያስቡ ልጆች አቅ ነበረ። እናትና አባታቸው ብዙ ጊዜ በቃ ይጨቃጨቃሉ ምናምን፣ አንተ አምሽተህ መጣ ትላለች እናት። አባት ደግሞ የትም አትሂጂ ጥለሽ ቤቱን ቤቷ ይላታል። ምንድን ነው የሚመስላቸው የነበረው ልጆቹ እናትና አባታቸው እንደሚፋቀሩ አያስቡም ነበር። በመጨረሻ ላይ አባት በሞት ይለያል ከቤቱ። እናት በጣም ተጎድታ አዩ። በቃ ስትጸጸት ስታዝን ባሌ ቢኖር ሊኖሮ እያለች ስሜቷን ስትገልጽ አሃ ለካ እናታችን አባታችንን ታፈቅረው ነበር ብለው አባታቸው ከሞተ በኋላ ነው ልጆቹ የተረዱት እናታቸው አባታቸውን እንደምታፈቅር። የድሮ ሰዎች እንደዚህ ናቸው። ፍቅራቸውን የሚገልጹበት መንገድ honey ሆዴ ምናምን እያሉ አይደለም፣ ቀጥታ አይደለም፣ indirect በተለይ የተለያዩ act ኦችን በማድረግ የተለያዩ ንግግሮችን በመነጋገር በመነጫነጭ ፍቅራቸውን ይገልጻሉ። የዚህ ጊዜ ምንድን ነው የሚፈጠረው? ብዙ ልጆች ጋር በቃ አባቴ እናቴን እየበደላት ነው በማለት ክፍፍል እንዲፈጠር ያደርጋሉ በሁለቱ መካከል። ወይ ለእናታቸው ያደላሉ፣ ለእናታቸው ልብስ ያሽሞነሙናሉ፣ ገንዘብ ይሰጣሉ። አባታቸውን ignore ያደርጉታል። ብዙ ጊዜ አባት ነው በነገራችን ላይ ignore የሚደረገው ቤት ውስጥ ልጆች ሲደርሱ ማለት ነው። አባት አይደመጥም። አባት የሚናገረው አይሰማም። አባት የሆነ ነገር ቢሆን በቃ የራሱ ጉዳይ ነው የሚባለው። ግን አይደለም። እናት አባትን ማክበር ማለት እስከ አፈር እስከሚጫናቸው ድረስ፣ ነፍሳቸው ከስጋቸው እስከምትላቀቅ ድረስ በምትችሉት አቅማችሁ ማለት ነው። በገንዘብም ቢሆን በጉልበትም ቢሆን በሀሳብም ቢሆን መልካምና ጥሩ ነገር በማድረግ ነው እናታችሁን አከበራችሁ የምትባሉት እንጂ ገንዘብ ስለሰጣችሁ ብቻ እናቴን አከበርኩ ብላችሁ የምታስቡ ልጆች ካላችሁ በጣም ተሳስታችኋል። በእርግጥ በጣም እንደ ሞዴል የሚታዩ ቤተሰቦች አሉ። እናታቸው አፈር እስክትለብስ ድረስ አስታመው በስነ ስርዓት በቃ ምንም እንዳይጎልባት ተንከባክበው እሷ የምትለውን ሰምተው የሚኖሩ ልጆች አሉ። ይሄ እሰየው ነው። እናታቸው ትመርቃቸዋለች። ግን ብዙ ጊዜ እንደዚህ በገንዘብ ብቻ support እያደረገ በቃ እኔ ይህንን ቤት support ስለማደርግ እኔ እንደ ልቤ ላደርግ የምትሉ ልጆች ላይ ግን እናት አባቶቻችሁ ክፉኛ ያዝኑባቸዋል። ክፉኛ ማለት ነው። ይጸጸታሉ። Even ለምን ወለድኩኝ፣ በቃ እኔ ዛሬ ሳጣ የልጄ መጫወቻ ሆንኩኝ እያሉ ነው። የእናንተ ገንዘብ እዛ ጋር value አይኖረው ምንም። ምክንያቱም እነዚህ ሰዎች እየተደሰቱ አይደለም። እናንተ ገንዘብ ከምትሰጧቸው ይልቅ ፍቅር ሰጥታችኋቸው፣ ነፃነት ሰጥታችኋቸው ቤታቸው በስነ ስርዓት እንደለመዱት የኑሮ style ቢኖሩ ይሻላቸው ነበር። አንዳንድ ጊዜ ልጆች ሲደርሱ የእቃ አቀማመጡ ይቀየራል፣ እቃ ይቀየራል። ይህ ያለ ነው እና እኔ የእኛም ቤት ነገር ልንገራችሁ። እናታችን ኃይለኛ ናት እላችኋለሁ አይደለ? ብዙ ጊዜ በፍጹም መብቷን አታስደፍርም፣ በፍጹም ማለት ነው። ምናልባትም እሷ በኢኮኖሚ ራሷን የቻለች ስለሆነች ሊሆን ይችላል። ለምሳሌ ሀሳብ እንሰጣለን አይደለ? እዚህ ጋር የተቀመጠው እቃ አይቀመጥም ካል ይሄ የኔ ቤት ነው ትለናለች። ይሄ የኔ ቤት ነው እናንተን አይመለከትም፣ እዛው በቤታችሁ ነው የምትለን። ምንም ነገር ፊት አትሰጠንም። እኛ እሷን በቁጥጥር ስር እንድናውላት ፊትም እድልም አትሰጠንም።
የሚገርማችሁ ማለት ነው። ብዙ ልጆች እንደዚህ ነን። ስንደርስ በቃ የቤቱ ድሮ ያደግንበት ቤት ነው እኮ፣ ድሮ አድገንበታል። የተዝረከረከ በሚመስለን ቤት ውስጥ አድገን ነው ትልቅ ደረጃ የደረስነው። ዛሬ እነሱን እንደ ፋራ እንዳላዋቂ ቆጥረን ማሚ ደግሞ ይሄ ዕቃ እኮ ያስጠላል፣ ይሄ ነገር እኮ እዚህ ጋር ቢሆን፣ እኛ እንደ ስሜታችን እንዲኖሩ ነው የምንፈልገው። እነሱ ደግሞ እንደ ስሜታቸው ኖሮ ማለፍ ነው የሚፈልጉት። ብዙ ጊዜ ደግሞ ትልልቅ ኑሮ የምትኖሩ፣ በትልልቅ የኑሮ ደረጃ ላይ ያላችሁ ቤተሰቦች ምን ትላላችሁ? እናቴ ነይ እኔ ጋ ኑሪ፣ አባቴ ና እኔ ጋ ኑር። በፍጹም አይዋጥላቸውም። እነሱ የለመዱት ነገር አለ፣ የለመዱት ህይወት አለ። ትላንትና ጎረቤቶች አሏቸው። እዛ ከጎረቤቶቻቸው ጋር ቡና በመጠጣት፣ ተጠራርቶ ደስታን በመካፈል፣ ከገንዘብ ይልቅ ፍቅርን በመካፈል የኖሩት ህይወት አለ። ይህንን ህይወት መተው አይፈልጉም። ብዙ ቤተሰቦች ይጣላሉ በዚህ ምክንያት። እኔ ጋ ነይ ስልሽ አልመጣሽም፣ ስለዚህ እኔ መረዳውን ነገር አቆማለሁ ይላል። ነይ እኔ ጋ ኑሪ ስልሽ፣ ነይ እኔ ላሳክምሽ ስልሽ እምቢ ብለሽ ይላል ብዙ ልጅ ማለት ነው። እነሱ ግን ይህን አይፈልጉትም። እነሱ የኖሩበት ነገር አለ፣ የለመዱት ነገር አለ። ሰዎች ከለመዱት ነገር ውስጥ መውጣት ይከብዳቸዋል። በተለይ እድሜያቸው እየገፋ ሲሄድ የኖሩበትን ቀዬ፣ የኖሩበትን style መልቀቅ አይፈልጉም እናትና አባቶች። ስለዚህ ምንድን ነው ማድረግ ያለባችሁ? እኛ ለራሳቸው ሀሳብ መተው ነው። እኛ ምንድን ነው የሚጠበቅብን? የጎደላቸውን ነገር እያየን መሙላት ነው። ሌላ ነገር ልጨምርላችሁ። የኔ እናት በጣም ድግስ መደገስ፣ ሰው ማብላት በጣም ያስደስታታል። እና እኔ ደግሞ የሚሰማኝ ስሜት ምን ነበረ? ለምንድን ነው ዝም ብላ ሰው ለማብላት የምትለፋው? ለምንድን ነው የምትደክመው? ለምንድን ነው ጉልበቷ የምትጨርሰው? ለምንድን ነው ገንዘቧ የምትጨርሰው? ለምን ቁጭ ብላ እንደ ሌላው ሽክ እያለች እየኖረች እንደ ሌሎች ሴቶች አትኖርም እናቴ ብዬ በጣም እናደድ ነበር። አትሰማኝም። እናቴ እንደዚህ ለምንድን ነው የምታደርጊው? አርፈሽ ተቀመጭ በቤት ስለምትለኝ እናደድባት ነበር። እና ታላቅ ወንድሜን አማከርኩት አንድ ጊዜ፣ እናታችን ይሄ እንደዚህ እየለፋች፣ እንደዚህ እየደከመች፣ ገንዘቧን፣ ጊዜዋን፣ ሁሉ ነገሯን እየጨረሰች ለሰው ታበላለች። እባክሽ እባክህ ምከራት፣ ተይ በላት አልኩት። እኔ ተናድጄ ነው። እሱ ግን ከኔ የተሻለ የሚያስተውልና የሚያስብ ስለሆነ ምን አለኝ? እሷን እኮ የሚያስደስታት ይሄ ነው፣ የእሷ መኖር ይሄ ነው በቃ ደስታዋ። ስለዚህ እንተዋት ነው ያለኝ። ማለት ማሰብ ጀመርኩኝ። እንተዋት ሲለኝ በቃ ትክክል መሆኑ ገባኝ ማለት ነው። ስለዚህ እቺ እናታችን ሰዎችን ማብላት የሚያስደስታት፣ መደገስ የሚያስደስታት፣ enjoy የምታደርግበት ከሆነ why not እኔ ለምን አልተዋትም? በቃ ተውኩኝ ማለት ነው። ከዛ በኋላ ሁላችንም እንደዚህ የምንናደድ ልጆች አለን። ቤተሰባችን ለምንድን ነው ሰው እየጠሩ የሚያበሉት? ለምን? እነሱ እኮ የገነቧት ሀገር ናት እኮ፣ እኛ የተረከብናት ሀገር፣ እቺ ኢትዮጵያ የምትባለው ሀገር እኮ፣ እቺ ደስ የምትለው፣ እቺ የሰው ፍቅር አለም ተብሎ የሚታሰብባት ሀገር፣ የተለያየ ብሔር፣ የተለያየ ሃይማኖት፣ የተለያየ ማንነት ይዘን የተዋደድንባትን ሀገር እኮ የሰሩት እንደዚህ እያሉ ነው የእኛ ወላጆች። እኛ ለምንድን ነው የምንቃወማቸው? በመቃወማችን ምክንያት ምን ተፈጠረ? ብዙ እናቶች አይታችሁ ከሆነ አሜሪካ፣ አውሮፓ የምትኖሩ ልጆች፣ ውጭ የምትኖሩ ልጆች ትወስዳላችሁ እናትና አባቶቻችሁ። እናንተ ደስ እንዲላቸው የውጭው ዓለም በቃ የተሻለ ነው ብላችሁ ስለምታስቡ ትወስዳችኋላችሁ። ምንድን ነው የሚሏችሁ ግን? እውነቱን እንነጋገር ከተባለ የሚመርጡት እዛ ገጠር ውስጥ የሚተኙበትን የጠፍር አልጋ፣ የሚያበሯትን ኩራዝ፣ የሚጥዱበትን ምድጃ ነው የሚናፍቁት። የእናንተ ስቶቭ፣ የእናንተ መኪና፣ የእናንተ ቪላ ለእነሱ ምንም ነው። ለምን? የኖሩበት በቃ የተገነቡበት ህይወት አላቸው። በቃ ያደጉበት ህይወት አላቸው። ማለት ያደጉበት in a sense በትዳር ውስጥም እድገት አለ። ከወጣትነት ጀምሮ እስከ እርጅና የሚኖርበት ህይወት ስለሆነ ያደጉበት ነው። በቃ ያንን ሊተውት አይፈልጉም። ስለዚህ ምን ይሏቸዋል? ውሰጂኝ፣ መልሽኝ ሀገሬ። እና ብዙ እናቶች ሲናገሩ ነው የምሰማው። ወይ እዛ አውሬ ሀገር ይሏቸዋል። አውሬ ሀገር ስለሆነ አይደለም፣ ስላለመዱት ነው። ይህንን አውድ እነሱ ስለማያውቁት ነው። በቃ ሰዎች እድሜያችን ከፍ ባለ ቁጥር በቃ የያዝነውን ነገር መልቀቅ ስለማንፈልግ በዛው mood ውስጥ ሆነን ማለፍ ነው የምንፈልገው። ስለዚህ ብዙ ልጆች እናቴ እኔ ጋር አልኖርም ስላለች አልረዳትም ብሎ እርዳታ ማቆም፣ በገንዘብ support ማድረግ ማቆም፣ መጥፎ መጥፎ ንግግሮችን መናገር፣ ሞራላቸውን የሚጎዱ፣ ማንነታቸውን የሚጎዱ፣ በቃ አንቺ ለምን እናቴ ሆንሽ፣ አንተ ለምን አባቴ ሆንክ፣ ምነው እኔ ያንተ ልጅ ባልሆንኩ ብሎ የእነሱን ስሜት መጉዳት፣ ከኔ ጋር እኔ ገንዘብ support ስለማደርግ እኔ ባልኩ ተጓዝ እያሉ ማዘዝ ተገቢ እንዳልሆነ እዚህ ጋር መረዳት ያስፈልጋል። ብዙ ወላጆች እስኪ እኔ ይህንን ሀሳብ ካካፈልኳችሁ በኋላ እስኪ ወላጆቻችሁን ጠይቋቸው። ብዙ support የምታደርጉ ቤተሰቦች ማለት ነው። ያው እንዳልኳችሁ ነው። እንደኔና አይነት እናት ያላችሁ ወላጆች አይሰሟችሁም። ምክንያቱም በራሳቸው በኖሩት mood ኖሮ ማለፍ ነው የሚፈልጉት። የእናንተን እርዳታ፣ የእናንተን ንግግር፣ የእናንተን ሀሳብ አይፈልጉም። ለምን? በኢኮኖሚ ራሳቸውን የቻሉ ስለሆኑ። ግን በኢኮኖሚ ራሳቸውን ያልቻሉ ወላጆችን እስኪ ጠጋ ብላችሁ ይሄ ነገር እውነት ነው አይደለም ብላችሁ research አድርጉ። እስኪ ጠጋ ብላችሁ ተረዷቸው፣ ጠይቋቸው ምን አይነት ስሜት እንደሚሰማቸው። እናንተን ይፈሯችኋል፣ ልጆቻቸውን ይፈራሉ። ግን ሀሳባቸውን አውጥተው ተውኝ ማለት አይፈልጉም። ለምን? ነገ ያንን የሚበሉትን ጉሮሯቸውን ብታቋረጡባቸው ይጎዳሉ። ይህን ስለሚያስቡ ብዙ ጊዜ ተዉ እንደዚህ አትበሉኝ አይሏችሁም። በእንባቸው ነው ብዙ እናቶች ብዙ አባቶች የሚገልጹት ሀሳባቸውን፣ እንባቸውን በማፍሰስ አይ የልጅ ጥገኛ ረከኝ አምላኬ እያሉ አምላካቸውን እያማረሩ እንዲኖሩ ነው የምታደርገው። Even እኮ አለባበስ እኮ ሁሉ እኛ ነን የምንወስንላቸው። በጣም ይገርመኛል። እኔ አሁን አሁን ሳስበው ነው እየገረመኝ ያለው። ይሄ ጫማ ነው የሚያምርብን፣ ይሄን ቀሚስ ልበሺ፣ ይሄን እንደኛ ስሜት፣ እንደነሱ ስሜት እኮ አይደለም፣ እንደኛ ስሜት። እስኪ በራሳቸው ስሜት እንዲኖሩ እስኪ እንተዋቸው፣ ደስ ይበላቸው። በቃ እናት አባቶቻችን እኛን አብቅተዋል አይደለም? እኛ ደግሞ የእነሱን ዘር እየተካንላቸው ነው አይደለም? አንዳንዶቻችን ደግሞ በጣም የሚያሳዝኑኝ እናቶች የልጅ ሞግዚት እናደርጋቸዋለን በስተርጅና ማለት ነው። እኛ እንዴት ለፍተው እንዳሳደጉን እናቶቻችንን ብዙዎቻችሁ ታውቃላችሁ። በተለይ ኢትዮጵያውያን እናቶች እንዴት አይነት ዋጋ ከፍለው ልጆቻቸውን እንደሚያሳድጉ ይታወቃል። ግን ምንድን ነው የምናደርገው? ራሳችንን እንደመቻል ጭራሽ ወልደን እነሱ አሁንም የኛ ልጆችን እንዲያሳድጉ እንተዋለን። ያ ምንድን ነው? እኛ በገንዘብ support ስለምናደርጋቸው ያንን እንደ ውለታ ቆጥረን ማለት ነው። እንደ ውለታ ቆጥረን ሰራተኛ እንደ መቅጠር ራሳችንን እንደ መቻል እናታችን ላይ ወስደን የእኛን ልጅ ጣል አድርገን ወደ ስራ እንሄዳለን። ይሄ ልክ አይደለም። እነዚህ ወላጆች ትላንትና እኛን ያሳደጉ ወላጆች ናቸው። ዛሬ ቢያርፉ ምን አለበት? ዛሬ ደስ ቢላቸው ምን አለበት? ዛሬ እቁባቸውን፣ እድራቸውን፣ ከጎረቤት ጋር መጫወታቸውን፣ ቡና መጠጣታቸውን ይህንን ሲያከናውኑ ቢውሉ ምን አለ ብንተዋቸው? ለምን እንደገና በስተርጅና የልጅ አሳቃፊ፣ የልጅ ተንከባካቢ፣ በቃ እኔ ምርር የሚሉ እናቶች አውቃለሁ፣ በልጅ ልጆቻቸው በህፃናቶች። አንዳንዶች ደግሞ አላቸው ልጄ ወደቀ ብለሽ እናትሽን ክፉ ንግግር የምትናገር ገጥሞኝ ስለሚያውቅ ነው። ልጄ ወደቀ እንዴት ጉልበቱ ተላጠ ብለሽ እናትሽን በጣም የሰደብሽ፣ በጣም ያሳዘንሽ፣ በጣም ያማረርሽ ሴት አለሽ አላችሁ ብዙ። እንዴት ልጄ ይሄንን ይበላል? እንዴት ልጄ በረደው? እንዴት አንቺን ያሳደገችን እናት አንቺ ከሷ በልጠሽ ልጅ ለእናቷ ምጥ አስተማረች እንደሚባለው ማለት እኮ ነው። ትናንትና እነሱ እንዴትም አድርገው እኛን እኮ አሳድገውናል። ልጅም ሰተን ተቆጣጥረንም እኮ ነው። በጣም የሚገርመው ልጅም አምጥተን ወርውረን ልጃችንን እኛ የወለድነውን ልጅ እንደገና ደግሞ ተቆጣጥረንም እኮ ነው። እንደዚህ አታድርጊው፣ እንደዚህ አታልብሺው፣ እንደዚህ አታስበርጂው፣ ትተሽው አትውጪ። ይሄ በጣም የሚያሳዝን ነው። እውነት ወላጆቻችሁ ያዝኑባችኋል። እኔ እውነቴን ነው የምነግራችሁ። የወላጅ ሐዘን ደግሞ ለእናንተ ግፍ ነው የሚያተርፈው። ወላጅ አይዘን።
ወላጅ አይርገማችሁ፣ በሆዱ አይርገም፣ አይዘንባችሁ። By the way በጣም እርግማን ይደርሳል። ይህንን ማመን አለባችሁ። እኔ አምናለሁ በግሌ የወላጆች የትልልቅ ሰዎች እርግማን ይደርሳል። በቃ አትበድሏቸው። ይሄ በደል ነው። ልጃችሁ እናንተ ማሳደግ ሲገባችሁ አሳድጊ ብሎ እንደገና እናታችሁ በስተርጅና ሕፃን ስታጥብ፣ ዲያፐር ስትቀይር፣ ምግብ ስታበላ በጣም ከባድ ስራ ነው አይደለ? ይህ ስራ ከባድ ስራ ነው። ሁላችንም እናውቀዋለን ልጅ ማሳደግ እንዴት ከባድ እንደሆነ። እኛን ያሳደገ እኛ ብቻ አይደለንም። እኛ ጋር አንድ ልጅ ብቻ አይደለም እኮ፣ 5 10 ልጅ ሁሉ 12 ልጅ ድረስ ያሳደጉ እናቶች አሉ አይደለም? 16 ልጅ ድረስ ወልደው 16 ዓመት ሙሉ እያማጡ በመካከልም fail የሚያረግ ልጅ አለ። የድሮ እናቶች ጋር በትክክል ሕክምና ስለማይገኝ፣ ሆስፒታል ስለማይወልዱ በጣም ተጎድተው ነው እኛን ወልደው ሲያሳድጉ እዚህ ጋር ይህንን ማሰብ አለብን። በቃል ብቻ አይደለም፣ በንግግር ብቻ አይደለም፣ በዘፈን ብቻ አይደለም። እኛ የእነሱን ፍቅር መግለጽ ያለብን በተግባር እናቶቻችንን በማክበር፣ ምንም ክፉ ነገር እንዳይነካቸው በመንከባከብ። አድባሮቻችን ናቸው የእኛ እናትና አባቶቻችን፣ ምሰሷችን ናቸው፣ መሰብሰቢያችን ናቸው። እስኪ እናትና አባት የሌለበት ቤት እስቲ ተመልከቱ። መሰብሰቢያ አለ? የለም። እነሱ በቃ ከዚህ ምድር ላይ ሲያልፉ ልጆች የመበታተን ዕጣ ነው የሚገጥመን። አንዳንድ ቤት እንደውም የማይዋደዱ ልጆች ተናክሰው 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 ሰላማቸውን እያጡ ዘላለማቸውን ይኖራሉ። ምክንያቱም እኛ በምድር እስካሉ ድረስ እናት አባቶቻችንን መንከባከብና መያዝ ነው ያለብን። ከዛሬ ጀምሮ እናታችሁ ላይ ልጆቻችሁን ጥላችሁ፣ ሀሳባችሁን ጥላችሁ የምትቀመጡ የምትሰሩ እራሳችሁን ቻሉ። ልጅ ስትወልጂ ለእናትሽ ብለሽ አይደለም የምትወልጂው፣ ለእናታችን ብለን አይደለም የምንወልደው፣ ለራሳችን ብለን ነው የምንወልደው። አይናችንን በአይናችን ልናይ ነው፣ ዘር ልንተካ ነው የምንወልደው እንጂ እናታችን የእኛ ሞግዚት ሆና ልጃችንን እንድታሳድግ አይደለም። እናት አባትን መጦር ደግሞ የምትጦሩ ልጆች፣ በገንዘብ support የምታደርጉ የምትደግፉ ቤተሰቦች ግዴታችን ነው። እኛ ወላጆች በሕግም እኮ ተቀምጧል። ወላጅን መርዳት ግዴታ ነው። በቃ ግዴታችን ስለሆነ ነው የምንረዳቸው። እግዚአብሔርም ብሏል፣ አዟል። እናት አባትን አክብር ሲል ዝም ብሎ ክብር መስጠት ብቻ አይደለም። በሁሉ በሚጎላቸው ነገር support ም፣ ቢታመሙ ማስታመም፣ አቅማቸው ቢደክም ልብሳቸውን ማጠብ፣ ልብስ መግዛት፣ በገንዘብ መርዳት፣ በደንብ መንከባከብ ነው። ለምን እኛን ከእርግዝና ጀምሮ ተሸክሞ እስከ ማሳደግ፣ እስከ ማስተማር፣ ራሳችንን እስከ ማስቻል ያደረሱን ወላጆች ናቸው። አንዳንድ ቤት ለምን ወለድሽ፣ ለራስሽ ብለሽ ነው የወለድሽን የምንላለን። መወለድና መውለድ ተፈጥሯዊ ሕግ ነው። ይሄ ወላጆቻችን ለእኛ ለራሳቸው ሲሉ ወለዱን፣ ስለዚህ የምንለው ነገር የለም። ይሄ ሞኝነት ነው። እኛ ስናድግ አይ ለምን ወለድሽኝ፣ አይ በቃ ስለወለድሽኝ ግዴታሽ ነው የሚባል ነገር የለም። ነገ ስለሚከፈለን እያንዳንዱ አሁን ዛሬ እናት አባታችን ላይ የምንሰራው ግፍ ነገ በራሳችን ልጅ ስለሚከፈለን፣ እንደውም next generation በጣም ከባድ ነው። ጭራሽ የማይሰማ generation ነው የሚፈጠረው ካለው ከቴክኖሎጂ ጋር ዓለም አቀፍ ነገሮችን ስለሚያይ፣ የተለያዩ ነገሮችን እያዩ ስለሚያድጉ ይሄ እኛ ያደግንበትን ወርቃማውን አስተዳደግ እንኳን የማናይበት፣ ወርቃማውን ነገር የምንናፍቅበት ጊዜ እየመጣ ነው የሚሄደው። ስለዚህ ከአሁኑ ብድራችንን ማስቀመጥ ያስፈልጋል። ወላጆቻችንን በማገዝ በማንኛውም በሀሳብም በገንዘብም በሁሉም በሚያስፈልጋቸው ነገር ሁሉ ና እኔ ቤት ኑር በግድ፣ እኔ ያልኩህን ጫማ አድርግ፣ እኔ የምነግርህን ልብስ ልበስ፣ እኔ የምነግርህን ምግብ ብላ፣ እኔ ከምነግርህ ሰዎች ጋር ዋል፣ እኔም ይሄ ስህተት ነው። ስለዚህ ብዙ አልናገርም በዚህ ርዕሰ ጉዳይ ላይ፣ ያው እንደ መናገርም አያስፈልግም። Normally እኔ ርዕሰ ጉዳዩን ስለሰጡኝና ብዙ የታዘቡት ነገር እንዳለ ሰዎች ስለነገሩኝ አነሳሁት እንጂ ይሄ ርዕስ ተይዞ ራሱ የሚነገርበት ነገር አይደለም። ስለዚህ ይሄን የምናደርግ ሰዎች ወደ ራሳችን እንመልከት።
ወላጆቻችንን እናክብር። የምናከብረው ደግሞ በተግባር ይሁን። ይህ በገንዘብ ምናምን ስለደገፍኩኝ እኔ ወላጄ ልቆጣጠር፣ ያሳደጋችሁን ወላጅ፣ ትላንትና ማንነታችሁን የገነባላችሁን ወላጅ እያሳዘናችሁ የምትኖሩ ልጆች ካላችሁ እባካችሁ ታረሙ። ተጨማሪ ደግሞ ብዙ ቤተሰብ ውስጥ በ40 ዓመታችሁ እንደ ሕፃን በሕፃንነታችሁ የተኛችሁበት አልጋ ላይ የምትኖሩ ልጆችም አላችሁ። እናንተም አንድ የቤተሰብ ተቆጣጣሪ ነን የምትሉ ናችሁ። እንደዚህ አይነት ልጆች ራሳችሁን መቻል ሲገባችሁ፣ ወላጃችሁን ማስደሰት ሲገባችሁ፣ ወላጃችሁን support ማድረግ ሲገባችሁ ጭራሽ በ40ና በ50 ዓመታችሁ እዛው እናታችሁ ቤት እየኖራችሁ ራሳችሁን ሳትችሉ ለወላጆቻችሁ ህመም ሆናችሁ ምትኖሩም ልጆች አላችሁ። እንደዚህ አይነትም ልጆች ራሳችሁን መመልከት ያስፈልጋችኋል። በተለይ ከተማ አካባቢ፣ ብዙ ገጠር ላይ እንኳን እንደዚህ አይነት ልጅ ብዙም የለም። የገጠር ልጆች ብዙ ጊዜ ቻሌንጅን የሚቋቋሙ፣ የሚያርሱ፣ ከአባታቸው ከእናታቸው ጋራ አብረው ስራ የሚያግዙ፣ ሴቶቹ እናታቸውን ወንዶቹ አባታቸውን ስራ እያገዙ የሚማሩ የሚያድጉ ልጆች ናቸው በብዛት። ከተማ አካባቢ ላይ ግን እኔ በብዛት የማስተውለው እንደዚህ አይነት ልጆችን ከተማ ላይ ስለሆነ ነው። ትልልቅ even ትልልቅ እድሜ ኖሯችሁ እናት አባታችሁ ላይ የምትኖሩ፣ ጠጥታችሁ እናት አባታችሁ የምትረብሹ፣ በኑሯችሁ ላይ በተለይ ውጭ ሀገር ያሉ ወንድም እናቶቻችሁ በሚያደርጉት በሚልኩት ገንዘብ እኔ ካላዘዝኩ፣ እኔ በዚህ ውጣ፣ በዚህ ግቢ፣ በዚህ ግቢ እያላችሁ፣ በዚህ ውጣ እያላችሁ ወላጆቻችሁ የምታሰቃዩ ልጆች ልበላችሁ፣ ያው ቤት ውስጥ ስለምትኖሩ ልጆች አላችሁ። እንደዚህ አይነትም ልጆች እራሳችሁን ብታርሙ፣ እራሳችሁን ብትመለከቱ፣ ምክንያቱም የሰው ልጅ ጥረህ ግረህ በወዝህ ብላ ተብሎ ነው። ሁሉም ሙሉ ሰው ከሆነ በኋላ እናት አባት ላይ ተኝቶ እናት አባትን ጭራሽ ማሰቃየት፣ ብዙ ዋጋ ከፍሎ ያሳደገን እናት አባት እንደማገዝ እኔ ልዘዝ፣ በዚህ ውጣ በዚህ ግባ እያሉ ወላጅን ማሳቀቅና ማሸማቀቅ እንደማይገባችሁ ነው የምነግራችሁ። እንደዚህ አይነት ልጆችም ከድርጊታችሁ ታረሙ ስላላችሁ ማለት እውነት እውነቱን እንነጋገር እና እውነትም ስለሆነ እውነትን ደግሞ መደባበቅም አስፈላጊ ስላልሆነ ይህንን የምታደርጉ ልጆችም እባካችሁ ተስተካከሉ። የአዶት እናት ዩቲዩብ channel ን subscribe አድርጉ፣ ቤተሰብ ሁኑ። ዛሬ ኮስተር አልኩ መሰለኝ፣ ቆምጨጭ አልኩ መሰለኝ እና የወላጅ ነገር በጣም ከባድ ስለሆነ ነው። ወላጆች ደግሞ ከኛ ሲለዩ፣ ከኛ በሞት ሲጎሉ ምን ያህል እንደሚያጎሉ፣ ምን ያህል ለእኛ ህመም እንደሚሆን፣ ሀዘናቸው ውስጣችንን እንደሚጎዳ ያው የሆነ የደረሰበት ስለሚያውቅ እባካችሁ በህይወት እያሉ ወላጆቻችሁን በማገዝ፣ ሀሳባቸውን በመጋራት፣ የእነሱን ሀሳብ ለራሳቸው በመተው እኛ ግን የሚጠበቅብንን በማድረግ ቤተሰቦቻችንን እናግዝ። የአዶት እናት ዩቲዩብ channel subscribe ይደረግልኝ በእግዚአብሔር ፍቅር እጠይቃችኋለሁ። ያው የምገስጻችሁም ቤተሰብ ስለሆናችሁ ነው ብዬ ስለማስብ ነው። ሀሳባችሁን አካፍሉ። አዳዲስ ሀሳቦች ሲኖራችሁም አጋሩኝ። እንደዚህ አይነት ርዕሰ ጉዳዮችን በመስጠት እንድንነጋገርበት ያው እገዛችሁ ያስፈልገኛል። ሜሴንጀር ላይ ሀሳብ እያካፈላችሁኝ ያላችሁ የፌስቡክ ጓደኞቼ በጣም አመሰግናለሁ። አዳዲስ ከኔ ፌስቡክ ጋር ቤተሰብ ያልሆናችሁም ቤተሰብ እንድትሆኑ የጽዮን ገብረ ማርያምን ፌስቡክ ተቀላቀሉ፣ ቤተሰብ ሁኑ። እንዲሁም ደግሞ ቴሌግራም ቻናሌ ላይ የጽዮን ቻናልን ተቀላቀሉ። በጂሜልም መልእክቶች እያደረሳችሁኝ ያላችሁ አላችሁ። አዳዲስ ታሪኮች አሉ፣ ደስ ደስ የሚሉ ተቀድተው የማያልቁ ማለት ነው፣ እየመጡልኝ ያሉ ታሪኮች አሉ። ሰዎችንም interview ማደርጋቸውም ብዙ ሰዎች ይኖሩኛል። እናንተ ብቻ በመመልከት፣ like በማድረግ፣ በማጋራት ከኔ ጋራ ቤተሰብ እንድትሆኑ በእግዚአብሔር ፍቅር ጠይቃችኋለሁኝ። ከኔ ጋራ ስለነበራችሁ በጣም አመሰግናለሁ። ቻው ቻው።